ሰላም ጤና ይስጥልኝ የተከበራችሁ ክቡራን፣ ይህ የይስሐቅ ሞ የዩቲዩብ ቻናል ነው። ውድ አድማጮቼ በሰላም እንኳን በፍቅር በሰላም በጤንነት ወደ ይስሐቅ ሞ ዩቲዩብ መጣችሁ። ውድ አድማጮቼ ለምታደርጉልኝ ድጋፍ ሁሉ እጅግ የከበረ ሰላምታ አቀርባለሁ። ውድ አድማጮቼ ፍቅርና ደስታ ተድላ ለእናንተ ይሁን። ውድ አድማጮቼ እንግዲህ አሁን ወደ መረጃው ከመግባቴ በፊት በምትመለከቱት የትላንትናውን የአዲስ አበባ እንግዲህ ውሎ የአየሩን ሁኔታ ይሆናል። አሁን የምናልፈው ወደ አቶ ዳውድ ኢብሳ ነው። እንግዲህ የምናልፈው የስራ አስፈጻሚ ኮሚቴው አቶ ዳውድ ኢብሳን አግዷቸዋል። ለምንድን ነው አቶ ዳውድ ኢብሳ የታገዱት የሚለው ለረጅም ጊዜ የኦነግን ሊቀመንበር የነበሩት አቶ ዳውድ ኢብሳ ለምን ታገዱ የሚለውን እንመለከታለን። በመጀመሪያም የኦሮሞ ነጻነት ግንባር ኦነግ የኦነግ ስራ አስፈጻሚ ኮሚቴ የግንባሩ የረጅም ጊዜ ሊቀመንበር የሆኑትን አቶ ዳውድ ኢብሳን ከፓርቲው ኃላፊነት ማገዱን በጻፈው ደብዳቤ ለብሔራዊ ምርጫ ቦርድ ማስታወቁን ቦርዱ ለቢቢሲ አረጋገጠ። የብሔራዊ ምርጫ ቦርድ ቃል አቀባይ ሶሊያና ሽመልስ ለቢቢሲ እንደተናገሩት የግንባሩ ስራ አስፈጻሚ ኮሚቴ ለቦርዱ በላከው ደብዳቤ ላይ ባካሄደው ስብሰባ መሰረት አቶ ዳውድ ኢብሳ የስነ ምግባር ጥሰት ፈጽመዋል ብሎ ከግንባሩ አመራርነት መታገዳቸው ገልጿል። ጉዳዩን በተመለከተ የፓርቲው የስነ ስርዓት ቁጥጥር ኮሚቴ መላኩንም ደብዳቤው አስታውቋል። ቃል አቀባይ እንደገለጹት የደረሳቸውም ደብዳቤ በኦሮሞ ነጻነት ግንባር ምክትል ሊቀመንበር አቶ አራርሶ ቢቂላ የተፈረመ ነው። በፓርቲው መተዳደሪያ ደንብ መሰረት ስራ አስፈጻሚ ኮሚቴው እገዳ ሲያደርግ ለስነ ስርዓት ቁጥጥር ኮሚቴ እንደሚልክ የገለጹ ሶሊያና በደብዳቤው ላይ ለኮሚቴው ማሳወቃቸውን ከመግለጹ ውጪ ከቦርዱ የጠየቁት ምንም አይነት ውሳኔ አለመኖሩን ተናግረዋል። ታግደዋል ከተባለው ከአቶ ዳውድ ኢብሳ በኩልም ሌላ ደብዳቤ እንደደረሳቸው ቃል አቀባይዋ ገልጸዋል። ነገር ግን ደብዳቤው ከዚህ በፊት በነበረው የስነ ስርዓት ቁጥጥር ኮሚቴ የተጻፈ ሲሆንም ቀደም ሲል የተካሄደውን የፓርቲውን ስብሰባዎች የተመለከተ እንጂ ከእገዳው ጋር በተያያዘ አለመሆኑንም አስረድተዋል። በመሆኑም ቦርዱ ከሁለቱም ወገኖች የሚመጡ ደብዳቤዎችን መተዳደሪያ ደንባቸውን እና የፖለቲካ ፓርቲዎች መተዳደሪያ አዋጅን መሰረት አድርጎ እንደሚመረምር አክለዋል። ከቅርብ ጊዜ ወዲህ በኦሮሞ ነጻነት ግንባር ከፍተኛ አመራሮች መካከል ልዩነት ተፈጥሮ ውዝግብ እንደነበር የሚታወስ ሲሆን ከግንባሩ የረጅም ጊዜ ሊቀመንበር አቶ ዳውድ ኢብሳና በምክትሉ ሊቀመንበር በአቶ አራርሶ ቢቂላ የሚመሩት ሁለቱ ጎራዎች መፈጠራቸው እየታየ ነው። በዚህ ሳቢያ አንደኛው ወገን ሌላኛው እውቅና ከመንሳት ጀምሮ የእገዳ ውሳኔዎችን እያስተላለፈ ይገኛል። የኦነግ ቃል አቀባይ እንደሆኑ የሚነገሩት አቶ ቀጀላ መርዳሳ የአቶ ዳውድ ኢብሳ ከሊቀመንበርነት መታገድ ሕጋዊ መንገድን የተከተለ ነው በማለት ሲያረጋግጡ፣ በተመሳሳይ የኦነግ ቃል አቀባይ ነኝ የሚሉት አቶ መሐመድ ረጋሳ ደግሞ አቶ ዳውድ ኢብሳ ያገዱትን የስራ አስፈጻሚ ኮሚቴ አባላት ከዚህ ቀድሞ ራሳቸው ታግደዋል ይላሉ። አቶ ቀጀላ እንደሚሉት ሕግ የተላለፉ የስነ ምግባር ጥሰት የፈጸሙ በስራ አስፈጻሚ ኮሚቴ ሊታገዱ ይችላሉ። ይህ የፓርቲው አሰራር ነው በማለት እርምጃውን ሕጋዊ እንደሆነ አመልክተዋል። አቶ መሐመድ የአቶ ዳውድ ኢብሳ መታገድን በተመለከተ በመንግስት ሚዲያዎች መግለጫ መስጠቱን ሰምተናል። ይህ መግለጫ ከኦነግ የወጣ አይደለም፣ ኦነግ አያውቀውም በማለት መግለጫውን ያወጡትን ሰዎች ከግንባሩ የታገዱ መሆናቸውንም ተናግረዋል። ጨምረውም እገዳው አቶ ዳውድ ኢብሳን በተገኙበት በነሐሴ ወር ላይ በተካሄደ ስብሰባ የሕግና የቁጥጥር ኮሚቴ ውሳኔ እስኪሰጥ ድረስ የኦነግ ምክትል ሊቀመንበር የሆኑት አቶ አራርሳ ቢቂላን ጨምሮ 6 የስራ አስፈጻሚ ኮሚቴ አባላት ታግደዋል ብለዋል። የሊቀመንበሩ በመታገድ በተመለከተ እሁድ ዕለት ከድርጅቱ የወጣ ነው የተባለው ረጅም መግለጫ ላይ አቶ ዳውድ ኢብሳን ግንባሩን ጎድቷል በተባሉ በተለያዩ ጥፋቶች የሚከሰሱ ሲሆን ድርጅቱንም ለአራተኛ ጊዜ በመከፋፈል ላይ መሆኑን ገልጿል።
መግለጫው አቶ ዳውድን የድርጅቱን ሀብትና ንብረት እንዲሁም ስልጣን ያላግባብ በመጠቀም በአባላት ላይ ሐሰተኛ ውንጀላዎች በማቅረብና ድርጅቱ ያልፈቀዳቸውን ግንኙነቶች በማድረግ ከግንባሩ ሊቀመንበርነታቸው እንዲነሱ እንደተደረገ መግለጫው አመልክቷል። በመሆኑም የሊቀመንበሩ ጉዳይ ተጣርቶ በቀጣዩ ድርጅት ጠቅላላ ጉባኤ ላይ ውሳኔ እስኪያገኝ ድረስ የስራ አስፈጻሚ ኮሚቴው በወሰነው መሰረት ከኃላፊነታቸው ታግደው እንደሚቆዩ ለድርጅቱ አባላት፣ ለደጋፊዎቹ፣ ለኦሮሞ ሕዝብና ለሌሎች አካላት እናሳውቃለን ብሏል። መግለጫው በማጠቃለያው ላይ የኦሮሞ ነጻነት ግንባር ጠቅላይ ጉባኤ ተደርጎ አዲስ መሪ እስኪመረጥ ድረስ የድርጅቱ ተወካይና መሪ ምክትል ሊቀመንበር አቶ አራርሶ ቢቂላ ሆነው እንደሚቆዩ አሳውቋል።